ልክ እናንተን ማስቀይሜ ከሆነ፣ አስከፍቻችሁ ከሆነ ይቅርታ ማለት ፈልጋለሁ። በጣም ይቅርታ እንደዚህ እንድትረዱም ስላረኳችሁ። ግን እናንተ እንደምታስቧት አይነት ሴት አይደለሁም። ቻይኒ ብሎ አዝኖ ሳየው እኔ ያለሁልህ ማለቴ የቱ ጋር እንደሆነ ጥፋቴ አላውቅም። ኤፍሬም አሁንም ፍቅር ስላላት ነው። አሁንም ተመልሳ ሄደች፣ እሱን ስለምትወደው ነው። ካሌብም የተረዳው እንደዛ ነው። ምናልባት ያወራሁበት መንገድ እንደዛ እንድታስቡ አድርጓችሁ ሊሆን ይችላል። እኔ ግን ምንም አይነት የፍቅር ስሜት ለኤፍሬም የለኝም። እዚህ ልክ ከማንም ወንድ ጋር ምልከሰከስ በቃ እንደዚህ አይነት ሴት አይደለሁም። እንድትረዱት የምፈልገው ነገር ይሄንን ነው። እኔ ያሰብኩት በተጎዳሁበት ሰዓት ከጎኔ ስለነበር እኔም ደግሞ ከጎኑ እንደሆንኩኝ እንዲረዳ ስለፈለግኩ ነው ያን ቪዲዮ የሰራሁት። ኤፍሬምም ጋር በነበረው ነገር ኤፍሬምም ለሱ ስሜት ነበረኝ አልክድም። አሁን ላይ ግን ጥሩ ጓደኛዬ ነው። ቢኒያም ማለት ደግሞ ከመጀመሪያው ጀምሮ ወንድሜ ነው፣ አጋዤ ነው፣ ብዙ ነገር ያደረገልኝ ሰው ነው እና ይህ ሁሉ ነገር ደግሞ እያሳለፍኩኝ እናንተ ደግሞ አትረዱኝም። ስለ እኔ ምን እያሰባችሁ እንደሆነ፣ ኤደን ባለጌ ናት፣ ኤደን እንደዚህ ነች።
ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን፣ በሕይወት መኖሬን።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ደህና ናችሁ ወይ? ሰሞኑን ትንሽ ጠፋ ብያለሁ። ያለሁበት ሁኔታ ትንሽ ጥሩ አይደለም። ጥሩ ስሜት ላይ ስላልሆንኩኝ በእንደዚህ አይነት ሁኔታ ቪዲዮ ባልሰራ በጣም ደስ ይለኝ ነበረ። እስካሁንም ቪዲዮዎችም ያልሰራሁላችሁ ምናምን ያለሁበት ሁኔታም ጥሩ ስላልሆነ እንደዚህ እያለቀስኩም ከፍቶኝም መምጣት አልፈለኩም እና ለዛ ነበረ የቆየሁት። አሁን ግን ሁሉም ነገር ከአቅሜ በላይ ሆኗል። ሁሉም ነገር እኔ ከማስባቸው ነገሮች፣ እኔ ከማስበው መንገድ ወጥቶብኛል እና ግዴታ ዛሬ እዚህ ጋር ቆሜ ማስረዳት ለእናንተ መንገር ያለብኝ ነገር ስላለ ነው የመጣሁት። ይቅርታ እንደዚህ ሆኜ በመምጣቴ፣ ሁሌ ሀዘን ሁሌ ለቅሶ ይዤ ስለመጣሁ በጣም ይቅርታ። ግን ሁሉም ሰው እኔን እየተረዳኝ አይደለም። ሁሉም ሰው እኔ ምን እያረኩ እንደሆነ የገባው ሰው የለም። የኔ ማንነት የኔ ባህሪ ምን እንደሆነም አልገባችሁም። በእናንተ መፍረድ አልችልም። ምናልባት ከምታዩት እናንተ በምትረዱት ልክ ነው ሰውን የምትረዱት እና ለምን እንደዚህ አሰባችሁኝ ማለት አለብኝ ብዬ አላስብም። ግን እዚህ ጋር ቢያንስ እኔ ምን እያሰብኩ እንደሆነ፣ ኤደን ምን አይነት ልጅ ነች፣ ኤደን ምን አስባ ነው እዚህ ጋር ያለችው፣ እንደዚህ ዋጋ እየከፈለች ያለች ለምንድን ነው የሚለውን እንድታውቁ ከመጀመሪያው ጀምሮ ያለውን ነገር ለማውራት ነው የመጣሁት። ምክንያቱም የኔ ያልሆነ ማንነት ሰጣችሁኛል። እኔ እንጃ ማለት እናንተ የምታውቋት እናንተ የሳላችኋት ኤደንና እኔ አንድ አይነት ሰዎች አይደለንም። በጣም የተለያየን ሰዎች ነን። ምናልባት ቅድም እንዳልኳችሁ እናንተ ከማደርገው ነገር ተረድታችሁ ሊሆን ይችላል እና እኔ ከመጀመሪያው ወደ ዩቲዩብ ሲመጣ ታስታውሱኛላችሁ ብዬ ተስፋ አደርጋለሁ። ኤፍሬም ጋር በነበረኝ ነገር ነው የመጣሁት። ለኤፍሬም የነበረኝን ፍቅር ታውቃላችሁ። ለእሱ ጥሩ ስሜት ነበረኝ። ከእሱ ጋር ጊዜ ማሳለፍ፣ ከእሱ ጋር ጥሩ የሆነ ግንኙነት እንዲኖረኝ እፈልግ ነበረ። ያንን ነገር ለማድረግም በጣም ብዙ ዋጋ ከፍያለሁ። እናንተ የምታውቁትም እናንተ ማታውቁትም ከካሜራ ጀርባ በጣም ብዙ ዋጋ ከፍያለሁ። በጣም ብዙ ውድቀቶችን አሳልፌያለሁ። ምን ያክል ስገፋ እንደነበር ታውቃላችሁ። ምን ያክል የሴትነት ክብሬን ትቼ ፍቅርን ብዬ ብዙ ነገር አድርጊያለሁ። ብዙ ማለት ይሄ ነው ብዬ ለእናንተ መናገር አለብኝ ብዬ አላስብም። ምክንያቱም ወድጄ ፈቅጄ ነው ያንን ነገር ያደረኩት። ለፍቅር ብዬ ነው ዝቅ ብዬ ነበር፣ ራሴን አዋርጄ ፍቅር ይበልጥብኛል ብዬ በጣም ብዙ ከኔ የማይጠበቁ ነገሮች አድርጌያለሁ፣ ታውቃላችሁ። ከዛ መጨረሻውም እግዚአብሔር አልፈቀደውም ነበረ። ለኤፍሬም ያለኝ ነገር ጥሩ ቢሆንም ግዴታ ከሱ ህይወት መውጣት ስለነበረብኝ ከሱ ህይወት ወጥቻለሁ። እንደምታውቁት በሰላም ነው ከህይወት የወጣሁኝ። ምንም ነገር አላደረኩም። ለምን ብዬ እንኳን ጥያቄ አልጠየኩም። ለምን እንደዚህ ተፈጠረ፣ ለምን እኔ ላይ እንደዚህ እንኳን አላልኩም። ምክንያቱም በቃ አንዳንዴ ከሰው ህይወት መውጣት ሲኖርባችሁ ሙሉ ለሙሉ መውጣት ነው እንጂ እዛ ነገር ላይ ጥያቄ በማብዛት ራሳችንንም ሌሎች ሰዎችንም መጉዳት የለብንም። እኔም ደግሞ ለኤፍሬም ባለኝ ነገር የእሱን ደስታ ነበረ የምፈልገው። እሱ የሚያስደስተው ከሆነ ለምን የፈለገውን ህይወት አይኖርም? ለምንድን ነው እኔ የሚይዘው? እኔ ጋ ሆኖ ካልተደሰተ የእኔን ደስታ ብቻ የማይሰውም አይደለሁም። እንደዚህ አይነት ባህሪም የለኝም እና ሁሉን ነገር ትቼ ወደ ራሴ ህይወት ለመምጣት፣ ለመረጋጋት፣ ራሴን ለማዳመጥ በሞከርኩበት ሰዓት ከካሌብ ጋር ያለኝን ነገር ጀመርኩኝ ማለት ነው። በሰዓቱ እናንተም ታውቃላችሁ በጣም ብዙ comment ኦችም ነበሩ። ኤደን ለካሌብ ስሜት የላትም፣ ካሌብ ጋር መሆን አትፈልግም ምናምን ስትሉ ነበር። እውነቱን ለመናገር መጀመሪያ አካባቢ ምንም አይነት ስሜት አልነበረኝም።
በሰዓቱ ከጎኔ ሆኖ በጣም ሲረዳኝ ነበር፣ በጣም ሲያግዘኝ ነበረ። ለእኔ ያለውን ስሜት አውቅ ነበር እና እንደዚህ አይነት ሰው ማሳዘንም መጉዳትም አልፈልግም። So ምናልባት ቀስ በቀስ በመላመድ ውስጥ የሆነ ነገር ሊፈጠር ይችላል ብዬ ከካሌብ ጋር የጀመርኩትን ነገር ታውቃላችሁ። እግዚአብሔር ፈቅዶ ያ ነገር ፍሬ ሊያፈራ ወደ ጥሩ ነገር እየሄደልን ነበረ። ይቅርታ እንደዚህ እየሆንኩኝ ስለሆነ ስሜቴን መቆጣጠር አልቻልኩም። በጣም ብዙ ፈተናዎች እያሳለፍኩ ነው። ማለት ከእድሜ በላይ ብዙ ነገሮችን እያሳለፍኩ ነው ያለሁት እና እንደነገርኳችሁ ብቻ ከካሌብ ጋር ያንን ነገር ሁሉ አስበን በሱ በኩል የመጣ ፈተና ነበረ። ታውቃላችሁ፣ ቪዲዮ ማየታቸዋል። የካሌብ ልጅ መጣ፣ የካሌብ ፍቅረኛ ነኝ ምናምን ብላ የመጣች ሴትም ነበረች። በዛ ሰዓትም እንዳያችሁት አልተውኩትም። ካሌብ በፈተና ሰዓት፣ በከባዱ ሰዓት ከጎኔ ነበረ። እሱ እንደዚህ አይነት ነገር ተፈጠረበት ብዬ አልተውኩትም። ከእሱ ጎን ሁኜ ብዙ መከራዎችን አሳልፌያለሁ። ብዙ ብዙ ነገር ተብያለሁ። ብዙ ነገሮች ህይወቴ ማለት እስክታመም ድረስ፣ ምግብ መብላት እስኪያቅተኝ፣ በቃ ማለት ስራ መስራት እስከማቆም ድረስ ነው ብዙ ነገር ሳረግ የነበረና ያንን ሁሉ ነገር አልፌ ሽምግልና የሚባል ነገር ነበር። ቤተሰቦቼን አዋርጄ መቼም ትረዳላችሁ ቤተሰብ ምን እንደሚያስብ። በእኔ ምክንያት አንገት ሲደፋ ከሰው ጋር እኩል ማውራት እስኪያቅታት ድረስ እናቴ ብዙ ነገር ስትሆን እንደዛም ሆኖ ካሌብን መተው አልቻልኩም ነበረ። እንደዛም ሆኖ ከሱ ጎን ነው ቆሜ ነበረ። ብዙ ነገር አሳልፈናል ከሱ ጋር፣ ብዙ የደስታም የሀዘንም ጊዜ አሳልፌያለሁና ከዛ በኋላ ያ ሁሉ ነገር አልፎ ደግሞ ሰላም ፈጠርኩ ስል ከቤት ተባርሬ እስከ መውጣት፣ ከጓደኛዬ ጋር ብቻ ብዙ ነገር፣ በጣም ብዙ፣ እኔ እንጃ ይህ ሁሉ ፈተና ለእኔ ይገባኛል ወይ? ለምንድን ነው ይህ ሁሉ ነገር እያሳለፍኩ ያለሁት? ከዛ ደግሞ ይህ ሁሉ ነገር ደግሞ እያሳለፍኩኝ እናንተ ደግሞ አትረዱኝም። ስለ እኔ ምን እያሰባችሁ እንደሆነ፣ ኤደን ባለጌ ናት፣ ኤደን እንደዚህ ነች። ይቅርታ፣ በጣም ይቅርታ። እንደዚህ በጣም ስሜታዊ ስለሆነ ግን ሁሉም ነገር በጣም ከአቅሜ በላይ ሆኗል። ምክንያቱም እኔ እንደዚህ አይነት ሴት አይደለሁም። ከዚህ በፊትም እንዳልኳቸው አፍቅሬ ብዙ ዋጋ ከፍያለሁ። በጣም ብዙ በጣም ብዙ ለእኔ የማይገቡ ነገሮች ሲደረጉብኝ ችዬ ዝም ብያለሁ። አሁንም ቢሆን ትዳር ነው ህይወት ነው ብዬ የጀመርኩትን ነገር ለማቆም እየመጡ ያሉ ፈተናዎችን እንኳን ቤተሰቦቼን ሳልል ክብሬን ሳልል ዝቅ ብዬ ብዙ ነገሮች ለማድረግ እየሞከርኩ ነውና ለምንድን ነው እንደዚህ እየተባልኩ ያለሁት? ምንድን ነው ያጠፋሁት? የትኛው ወንድ ጋር ሂጄ ነው ኤደን እንደዚህ፣ ኤደን ከወንድ ጋር ማን ጋር ሁኜ ነው ማለት? እስኪ እናንተ መልሱልኝ። እና ምናልባት ከምታዩት ነገር ሊሆን ይችላል። ቢኒያም እያላችሁ ነበረ። ቢኒ ማለት ቢኒ ጋር የተዋወቅኩት ከኤፍሬም ጋር በነበርኩበት ጊዜ ምናምን ነው እና በትንሽ ጊዜ ተዋውቂው በጣም የቅርብ ጓደኛ የሆነ፣ በዛ ሰዓት ያን ሁሉ ፈተና ሳሳልፍ ከጎን የሆነ አይዞሽ ሲለኝ የነበረ ሰው ነው እና ለእኔ በጣም ትልቅ ቦታ የምሰጠው ጓደኛዬ ነው፣ ወንድሜ ነው። በቃ እንዴት አድርጌ ልንገራችሁ፣ እሱ ማለት ለእኔ ብዙ ነገሮች የሚረዳኝ ሰው ነው። ቢኒያም ለእኔ ምርጥ ወንድሜ ጓደኛዬ ነው። እናንተ እንደምታስቡት ምንም ነገር የለኝም ከእሱ ጋር፣ ምንም ነገር ሊኖረኝም አይችልም። ሰው እህት ከወንድሟ ጋር ምንም ነገር ሊኖራት አይችልም። ምናልባት ቪዲዮ ላይ ያያችሁት እኔ የማወራበት መንገድ ይሁን አላቅም፣ እናንተ የምትረዱበት መንገድ ይሁን ምን የት ጋ አለመግባባት እየተፈጠረ እንደሆነ አላቅም። እኔ ከኔ ጎን የሚሆኑ ወንዶች ሁላ ከኤደን ጋር የሆነ ነገር አላት ብላችሁ እንድታስቡ የሚያደርግ ምን አይነት ነገር እንደሆነ አላቅም። ቢኒ ማለት እናንተ በቪዲዮ የምታዩት ብቻ ሳይሆን ከካሜራ ጀርባ even still ነው አሁን ድረስ ከጎን የሆኑ አይዞሽ እያለኝ የሚገኝ ሰው ነው እና ለእኔ በጣም ብዙ ዋጋ እየከፈለልኝ ያለ ሰው ነው። እንደውም እንደገና ካሌብ ጋር ያለ ነገር እንዲስተካከል፣ ብዙ ነገሮች ወደ ትዳር እንድገባ ምናምን እየመከረ እንደ ታላቅ ወንድምም እንደ ጓደኛም ብዙ ነገር የሚያደርግልኝ ሰው ነው እና በዚህ ልክ እሱም በእኔ ምክንያት እንደዚህ መባሉ በጣም ነው የከፋኝ። ይህንስ ይሁን እሺ ችግር የለውም፣ ግን እሱ ምንም በማያውቀው የራሱ ህይወት ያለው ሰው ነው፣ የራሱ family ያለው ሰው ነው ምናምን እና ከኤደን ጋር እንደዚህ ምናምን ተብሎ ስሙ እንዲነሳም አልፈልግም። እውነቱን ስነግራችሁ ምናልባት እናንተ ጥፋት ላይኖርባችሁ ይችላል። ቪዲዮ ላይ አይታችኋል።
ቪዲዮ ላይ ከኔና ቢኒን ስታዩ ሌላ ነገር አስባችሁ ወይም ደግሞ የምናደርጋቸው ነገሮች ሌላ ነገር እንዲመስሏችሁ አድርጎ ሊሆን ይችላል። ግን እኔ ከቢኒ ጋር ምንም ነገር የለኝም። አንድና አንድ ትዳሬን፣ ፍቅሬን ታምኜ ለመኖር፣ ህይወቴን ለማስተካከል፣ ካሌብ ጋር ያለኝን ነገር ለማስተካከል እየሞከርኩ እየጣርኩ ብዙ ፈተኖች ቢያጋጥሙኝም ያንን ፈተና አልፌ ከሱ ጋር ትዳር ለመመስረት፣ ታማኝ ሴት ለመሆን፣ ትዳሯ የምታከብር ሴት ለመሆን እየሞከርኩ ያለው ሰው ነኝ። በዚህ መሀል ግን እናንተ የምትጽፉት ነገር የምር ተስፋ እንድቆርጥ እያደረገኝ ነው። እንደዚህ አይነት ሴት ነኝ እንዴ ብዬ እኔ ራሴን ሁሉ check ማድረግ እስክጀምር ይሄን comment ብዙ ሰው ያየዋል እና ምንድን ነው ያጠፋሁት? ከማን ጋር ታይቼ ነው? ምን አድርጌ ነው? ማለት even መልስ እንኳን የላችሁም ብዬ ነው የማስበው። ምክንያቱም አሁን እያብራራው ነው፣ እዚህ ጋር ያለውን ነገር እየተናገርኩ ነው። በቃ ሴት ነኝ፣ ፍቅር ይዞኝ ነበር። አሁን ደግሞ ትዳሬን ለማስተካከል ህይወቴን ለማስተካከል እየሞከርኩ ያለው ሰው ነኝ። ያውም በጣም በብዙ ፈተናዎች። እናንተ ካሌብ ጋር ምናልባት ቪዲዮ ላይ የምታዩትን ብቻ ነው። ከቪዲዮ ጀርባ በጣም ብዙ ፈተናዎችን ማሳልፍ ሰው ነኝ እኔ ነገሮችን ለማስተካከል። ሁላችንም እኮ የየራሳችን ባህሪ አለን። እኔም እኮ ጥፋት አላጠፋውም አላልኩም። ሰው ነኝ። የራሴ የሆነ ባህሪ ይኖረኛል። ምናልባት ልሳሳት እችላለሁ። ጥሩ ያልሆነ ባህሪም ሊኖረኝ ይችላል። ግን ደግሞ ሰው ሙሉ ሆኖ አይፈጠርም። የአንዱ ስህተት አንዳችን፣ የአንዳችን ስህተት አንዳችን እየሸፈንን ነው። ሁሉም ሰው እንደዚህ ነው የሚኖረው። በተለይ ትዳር ላይ ውሃና እሳት የሚባል ነገር አለ። አንዱ እሳት ሲሆን አንዱ ውሃ እየሆነ ነው ሁሉ ነገር የሚሆነው። ሙሉ ሰው አይደለሁም አውቃለሁ። ጥፋት አጥፍቼ ሊሆን ይችላል። እናንተም ደግሞ ምናልባት እኔ ከማደርገው ነገር ሊሆን ይችላል፣ የማወራበት መንገድ ይሁን አላቅም፣ ለምን እንደዚህ እያላችሁኝ እንደሆነና በዚህ ልክ እናንተን ማስቀይሜ ከሆነ አስከፍቻችሁ ከሆነ ይቅርታ ማለት እፈልጋለሁ። በጣም ይቅርታ እንደዚህ እንድትረዱም ስላረኳችሁ። ግን እናንተ እንደምታስቧት አይነት ሴት አይደለሁም። በጣም ለራሴ ክብር ያለኝ፣ ቤተሰቦቼን የማከብር፣ ትዳሬን፣ ፍቅሬን፣ ህይወቴን አክብሬ የምኖር፣ እንኳን ሌላ ወንድ ጋር እንኳን ሌላ ነገር ላደርግ እኔ እንጃ ነገሮች ሲበላሹ እንኳን ለማስተካከል እንደ ወንድ ቁሜ ራሴን መስዋዕት አድርጌ የምጋፈጥ ሰው ነኝና በዚህ ልክ ለነገሮች የምጋፈጥ አይነት ሴት ሁኜ ሌላ ስም መሰጠቱ እዚህ ጋር ለእኔ በጣም ነው ያስከፋኝ። በጣም ተስፋ እንድቆርጥ ነው እያደረገኝ ያለው። ምናልባት አላቅም እና ሌላው ደግሞ ሰሞኑን እየተፈጠረ ያለውን ነገር አይታችኋል ከኤፍሬም ጋር። ኤፍሬም ያለበትን ሁኔታ ሁላችሁም የምታዩት ነገር ነው። ጥሩ ሁኔታ ላይ አይደለም ያለው። ከባድ ጊዜ እያሳለፈ ነው። እንደ ጓደኛ ደግሞ ከእሱ ጋር ምንም ቢሆን ጥሩ ጊዜ አሳልፍ ያለው የፍቅር ስሜት ነበረኝ ከእሱ ጋር። ከዚህ በኋላ ምንም ነገር ሊኖረኝ አይችልም። እንደ ጓደኛ እንደ ወንድም አብረን ጊዜ ልናሳልፍ እንችላለን ምናምን። ይሄ ደግሞ እኔ ብቻ ሳልሆን ካሌብም አብሮ፣ እናንተ ቪዲዮ ላይ ነው እንጂ የምታዩት፣ ካሌብም አብሮ በጣም ብዙ አሪፍ ጊዜ አሳልፈናል። ኤፍሬም፣ ካሌብ፣ እኔ፣ ቤዛ ሁነን አሪፍ ጊዜ አሳልፈን እናውቃለን። ዛሬ ሚዲያ ላይ ወጥቼ ኤፍሬም ማንም እንደሌለው ተሰምቶት ተሰብሮ ብቻዬን ነኝ ብሎ አዝኖ ሳየው እኔ ያለሁልህ ማለቴ የቱ ጋር እንደሆነ ጥፋቴ አላውቅም። እንደዛ ማለቴ ስህተት ነው ብዬም አላስብም ነበረ። እናንተ የተረዳችሁበት መንገድ ለኤፍሬም አሁንም ፍቅር ስላላት ነው፣ አሁንም ተመልሳ ሄደች እሱን ስለምትወደው ነው። ካሌብም የተረዳው እንደዛ ነው። ምናልባት ያወራሁበት መንገድ እንደዛ እንድታስቡ አድርጓችሁ ሊሆን ይችላል። እኔ ግን ምንም አይነት የፍቅር ስሜት ለኤፍሬም የለኝም። ቢስተካከልለት፣ ቢሆንለት፣ ቢሳካለት፣ እንደውም እሱ እናንተ እንደምታስቡት ከቤዛ ጋር ቢመለስ በጣም ነው ደስ የሚለኝ። ያደረግኩትም ያንን ነው። በቃ ምንም ቢሆን ከጎንህ ነኝ፣ አይዞህ ነው ያልኩት። ይሄንን ደግሞ ካሜራ ይዘን አልወጣንም እንጂ እኔ ከባድ ጊዜ በማሳልፍበት ሰዓት እሱም አይዞሽ ብሎ ነበር። So ያ ጥፋት ነው ማለት ነው። ማለት ጓደኛችንን አይዟችሁ ማለት፣ በችግር ሰዓት አይዟችሁ ብለን እነሱ መቅረባችን ስህተት ነው ማለት ነው። የሰራሁት ያንን ነው እና እሱም ያደረገውን ነገር እኔ በከፋኝ ሰው አጣው ባልኩበት ሰዓት፣ ያኔ ከባድ ጊዜ ባሳለፍኩበት ሰዓት፣ ካሌብም ጋር በነበርኩበት ሰዓት አይዞሽ እያለ እየመከረኝ ይሄን ብታረጊ እያለ ብዙ ነገር ሲያደርግልኝ የነበረ ሰው ነው። ሚዲያ ላይ እንዲወጣ ስላልፈለግኩ ብቻ ካሜራ ይዘን አልወጣንም እንጂ ብዙ ነገር treat ሲያደርገኝ ነበር። እኔም ደግሞ በቃ ሰው በሚፈልግበት ሰዓት ሂጄ አይዞህ አለሁልህ፣ ከጎንህ ነኝ፣ ማማከር ከፈለግ ምንም ነገር ከፈለግ አለሁልህ ብዬዋለሁ። ምናልባት ይህንን ሳደርግ ካሌብን አለማማከሬ ስህተት ነው፣ ለእሱ አለመናገሬም ስህተት ነው። በዚህ አጋጣሚ ካሌብን ይቅርታ መጠየቅ እፈልጋለሁ። ምናልባት አለመግባባቶች ተፈጥረዋል እኔና እሱ መሀል። እሱ ለምን እንደዚህ አሰበ ማለትም አልችልም። ምክንያቱም እኔ ይወደኛል፣ እኔም እወደዋለሁ። ብዙ ነገር እያሰብን ያለን ሰዎች ነን እና ከመሬት ተነስቼ ዝም ብዬ ምንም ነገር ሳላወራው ሳላማክረው እንደዚህ አይነት ቪዲዮ ስሰራ እሱም ቀድሞ አእምሮ ላይ የሚመጣለት ነገር አለ። እንደ ወንድ እኔን ከጎኔ መሆን ስለሚፈልግ ያን ነገር ለምን አሰበ ብዬም አልተከፋውበትም። እንደውም ይቅርታ መጠየቅ ነው የምፈልገው እሱም ብቻ ሳይሆን እናንተንም የተረዳችሁበት መንገድ ትክክል አይደለም። ያ ደግሞ እኔ ያወራሁበት መንገድ ትክክል ስላልሆነ ነው። ይቅርታ ይቅርታ። በጣም ቪዲዮ የሰራሁበት መንገድ እናንተ በሌላ ነገር እንድትረዱት አድርጓልና እኔ ያሰብኩት በተጎዳሁበት ሰዓት ከጎኔ ስለነበር እኔም ደግሞ ከጎኑ እንደሆንኩኝ እንዲረዳ ስለፈለግኩ ነው ያን ቪዲዮ የሰራሁት። የሰራሁበት መንገድ ትክክል አይደለም። እናንተንም ሁሉንም ሰው ይቅርታ መጠየቅ እፈልጋለሁ። ምክንያቱም ኤፍሬም ጋር ይሄ ስለተፈጠረ ብቻ ሳይሆን ከቢኒ ጋር በነበረው ነገር ከቢኒ ጋር የሰራሁትን ቪዲዮ ትንሽ አስከፍቷችኋል መሰለኝ። ምክንያቱም እኔም ቪዲዮ የሰራሁበት መንገድ ትክክል አይደለም። ለዛ በጣም ይቅርታ። ከዛ በኋላ አካውንቴም ተመቶብኛል። አካውንቴም ሪፖርት እየተደረገ ነው። አይታችኋል አካውንቴ ምን ያክል እንደሞተ። በዚህ አጋጣሚ እኔ የምትወዱኝ፣ የኔ ትክክለኛ ማንነት የምታውቁ፣ ምክንያቱም በውስጥ የምትጽፉልኝ ሰዎች ስላላችሁ፣ አይዞሽ የምትሉኝ ሰዎች አላችሁና አካውንቴን share በማድረግ እንድታግዙኝ እፈልጋለሁ በዚህ አጋጣሚ። ከዛ ውጭ ግን አንዳንድ ጥሩ ያልሆኑ comment ኦችም አሉ። እነዛን comment ኦች የጻፋችሁልኝ ሰዎች ይቅርታ፣ በጣም እንደዚህ እንድታስቡ ስላደረኳችሁ ይቅርታ። እኔ እንደዚህ አይነት ሴት አይደለሁም። በጣም ራሴን የማከብር፣ ሁሉ ነገር በቃ አላቅም፣ ሰርቼ ለመቀየር የምሞክር፣ እድሜ ለመጠቀም የምሞክር ሴት እንጂ በዚህ ልክ ከማንም ወንድ ጋር ምልከሰከስ በቃ እንደዚህ አይነት ሴት አይደለሁም። እንድትረዱት የምፈልገው ነገር ይሄንን ነው። ዛሬም ካሌብን ጠርቼዋለሁ። ሁሉንም ነገር እነግረዋለሁ። ስለ እኔ ማንነት በደንብ ያውቃል እሱ፣ ከእናንተ በላይ በደንብ ያውቃል። ግን ደግሞ ግዴታ እዚህ ጋር ቆሜ ማውራት ስላለብኝ እሱንም ጠርቼዋለሁ። ከዚህ በላይ ብዙ ባላወራባችሁ ጥሩ ነው። ያው ከቢኒም ጋር በነበረው ነገር፣ ከኤፍሬምም ጋር በነበረው ነገር፣ ኤፍሬምም ለሱ ስሜት ነበረኝ አልክድም። አሁን ላይ ግን ጥሩ ጓደኛዬ ነው። ቢኒያም ማለት ደግሞ ከመጀመሪያው ጀምሮ ወንድሜ ነው፣ አጋዤ ነው፣ ብዙ ነገር ያደረገልኝ ሰው ነውና ከቢኒ ጋር ሌላ ነገር እንድታስቡ ስላደረኳችሁ በጣም ይቅርታ። እሱም ደግሞ ወጥቶ ተናግሯል እኮ፣ ቪዲዮ ሰርቷል። ከኔ ጋር ምንም ነገር እንደሌለው፣ እህቱ እንደሆንኩኝ ጓደኛው እንደሆንኩኝ ወጥቶ ተናግሯል። ለምን በዚህ ልክ ምናልባት ቪዲዮን ያላያችሁ ሰዎች ልትሆኑ ትችላላችሁ እንደዚህ እያላችሁ ያላችሁት፣ ግን በቃ ሙሉ ለሙሉ ልላችሁ የምችለው ይቅርታ ነው። ይቅርታ በጣም። እንደዚህ እያለቀስኩኝ ቪዲዮ መስራት አልፈልግም። ምናልባት ከዚህ በኋላም በቪዲዮ ላልመጣላችሁ እችላለሁ። የምሬ ነው። በጣም ከፍቶኛል። በጣም ነው የከፋኝ ከምላችሁ በላይ። ለራሴ ያለኝ እንትን እየቀነሰ ነውና ፍቅራችሁን አሳዩኝ። ለእኔ ያላችሁን ፍቅር እንድታሳዩኝ እፈልጋለሁ። አይዞሽ እንድትሉኝ እፈልጋለሁ። የእናንተ አይዞሽ ማለት ነው እኔ የሚያበረታኝና እንድትረዱኝ የኔ ማንነት እንድታውቁ ስለፈለግኩ ነው ዛሬ ይህንን ቪዲዮ ሰራሁላችሁ። እንዴት ነው? ቆየብኝ። እሺ፣ ያው ዛሬ የጠራው ሰሞኑን አልተገናኘንም። ያለንበትም ሁኔታም ሁሉም ሲያውቃል። ካሜራ ይዤ ነው የጠበቅኩ። እየተፈጠረ ስላለው ነገር ተረጋግተን ማውራትም አልቻልም ነበረ። አንተም የተረዳህበት ነገር አለ። መጀመሪያ ግን ስለ ሁሉም ነገር ከማውራቴ በፊት ይቅርታ መጠየቅ እፈልጋለሁ። ምንም ነገር ሳላማክርህ፣ የቅርቤ ሰው ነህ አንተ። ምንም ነገር ሳላደርግ ማማከር ነበረብኝ። ለዛ ይቅርታ በጣም።
ኤደን፣ እኔ ይቅርታ የሚያደርግ ልብ እንዳለኝ ታውቂያለሽ። ነገር ግን አንዳንድ ደግሞ ነገሮች በይቅርታ የማይታለፉ ብዙ ነገሮች አሉ። ማለት ሁሉም ነገር ይቅርታ ስላልን ይስተካከላል ማለት አይደለም። እንደዚህ ስልሽ ይሄ ይቅርታ የማይል ልብ ኖረኝ አይደለም። ለአንቺ ያለኝ ቦታ፣ ለአንቺ የነበረኝ እያንዳንዱ ነገር ጠንቅቀሽ ታውቂዋለሽ። ከአንቺ የተደበቀ ነገር አይደለም። አንቺን ለማስደሰትና ለአንቺ ለመኖር ነው ሁሉ ነገር እያስተካከልኩ የነበረው።
እኔም ቢሆን ያንን ነው ሳደርግ የነበረው። እኔም ቢሆን አንተ ጋር ለመሆን በጣም ብዙ ዋጋ ከፍያለሁ። ከካሜራም ያውቃል፣ ከካሜራም ጀርባ አንተም ጋር የነበረውን የባህሪ ችግር፣ እኔም ጋር የነበረውን የባህሪ ችግር፣ ሲፈጠሩብን የነበሩትን ነገሮች እንዳለ እንደ ሴት ራሴን አዳክሜ ምናምን ቁጭ አላልኩም። ብዙ ዋጋ ከፍያለሁ። አንተ ጋር ለመሆን በጣም ብዙ ዋጋ ከፍያለሁ። በጣም ብዙ። እና ዛሬ ላይ ምንም እንዳላደረግኩኝ፣ ለዚህ ለኛ ህይወት ለኛ ፍቅር እዚህ ለመድረሱ እኔ ምንም እንዳላደረግኩኝ ባታስብ ደስ ይለኛል። ምክንያቱም የሚካድ ነገር ስላልሆነ ማለት ነው። I know, no, I know ብዙ ነገር አድርገሃል እኮ፣ ብዙ ነገር አድርገሃል። በዛው ልክ ደግሞ እኔም በጣም ብዙ ዋጋ እንድከፍል አድርገኛል ካሌብ።
እንዲያድርግ ያለው እንዲያድርገሻል እንዲያላደረግም ልልሽ አይደለም ዛሬ የመጣሁት። ዛሬ የመጣሁበት ምክንያት አንድ ነገር እንድትረጂ ብቻ ስለምፈልግ ነው። እኔ ከዚህ በፊት ለነበሩት ነገሮች ለእያንዳንዱ ነገር እኔ ማጥፍቼ ሊሆን ይችላል፣ አንቺ ማጥፈሽ ሊሆን ይችላል።
ሁላችንም
የሰው ልጅ ሆኖ መጥፎ ነገር የማያደርግ ሰው የለም፣ የማያጠፋ ሰው የለም።
ጥፋታችን እንደማምነን ዛሬ ላይ ሰላም ፈጥረናል አይደለም?
ስሚኝ ኤደን፣ ይኸውልሽ ሰላም አልፈጠርንም።
ጥፋቶቻችን እየተሸፋፈንን እስከ ዛሬ፣ አብሶ ደግሞ ምናልባት እኔ ላጠፋ እችላለሁ፣ አንቺም ልታጠፊ ትችያለሽ። የሆነ ግን እኔ የምችለውን ነገር ከአቅሜ በላይ አድርጌያለሁ። አሁን ላይ ግን አንድ ነገር ብትጠይቂኝ እኔ ደክሞኛል። ይሄን ልልሽ ነው የምፈልገው። በቃ ደክሞኛል። እኔ አሁን ሌሎች ሌሎች ነገሮች ተደርገው ሊሆን ይችላል። በደንብ ደግሞ ውስጤ የተሰበረው፣ ውስጤ የተከፋው፣ እንክትክት በቃ መቆም እስኪያቅተኝ ድረስ የደከመኝ ባለፈው ኤፍሬም ጋር የሄድሽ ጊዜ እሱ ለእኔም ጓደኛዬ ነው አውቃለሁ፣ አንቺም ታውቂያለሽ። ግን እሱ ጋር ስትሄጂ አጨብጭቤ ልሸኝሽ አልችልም። ምክንያቱም የድሮ ፍቅረኛሽ ነው፣
እኔ ኤፍሬም ጋር የሄድኩት ሌላ ነገር ላደርግ ወይም ደግሞ ሌላ ነገር ፈልጌ አይደለም። No፣ እዚህ ጋር ካሜራ ስላለ ስለኔ የምታወራውን ነገር እንድትጠነቀቅ። ምክንያቱም ከማንም በላይ የምታውቀኝ አንተ ነህ። ገብቶሃል? እንኳን አይደለም አንተ እያለ ሌላ ወንድ ጋር cheat ላደርግ ሌላ ነገር ላደርግ ታውቃለህ፣ ምን አይነት ሴት እንደሆንኩ፣ ምን ያክል ራሴ የማከብር ሴት እንደሆንኩኝ በደንብ ታውቃለህ። ለማንም መደበቅም የማችለው ነገር ነው። ይሄንን መቼም ካሜራ ፊት ይኸው እድሉን እሰጥሃለሁ። ኤደን እንደዚህ አይነት ሴት አይደለችም ብለህ መናገር ትችላለህ። ካልሆንኩ ግን ልብህ ያውቀዋል ምን አይነት ሴት እንደሆንኩኝ እኔ። ገብቶሃል አይደለም? ስለዚህ አንተ ኤፍሬም ጋር ሲሄድ ባለመናገሬ ይቅርታ። ከዛ ውጭ ግን ኤፍሬም ጋር ምንም ፈልጌ እንደማልሄድ ደግሞ ታውቃለህ። አንተ ከኤፍሬም ጋር ምንም ኑሮኝም እንደማልሄድም ታውቃለህ።
አንድ ነገር ስሚኝ፣ ይኸውልሽ ኤደን፣ አንቺ ከእሱ ጋር የሆነ ነገር ኖረሽ አልኖረሽ እሱ ሌላ ጉዳይ ነው። ነገር ግን እኔ ቆይ ላንቺ ምንሽ ነኝ? ላንቺ እኔ ቆይ የኔ የሆነ ነገር የማታውቂው ነገር አለ? ለኔ ስለኔ የማታውቂው አንዳች ነገር አለ ብዬ አላስብም። የማደርጋቸው እያንዳንዱ ነገሮች ጠንቅቀሽ ታውቂያለሽ። ይሄ ለምንድን ነው የማደርገው? እኔ ሁለታችን ጋር ሰላም እንዲፈጠርና ነጋችን ለማስተካከል ነው እነዚህ ነገሮች ሁሉ የማደርገው። አንቺ ግን እነዚህ ነገሮች እያደረግሽ አይደለም። ሲቀጥል ደግሞ እኔ ቆይ እንዴት ልመንሽ? ከዚህ በላይ እኮ ውስጥ የተሰበረ፣ እኔም እኮ ሰው ነኝ፣ እሰበራለሁ እንዳንቺ። እኔም እኮ አዝናለሁ፣ ስሜት አለኝ፣ እጎዳለሁ። የትኛውም ወንድ ሊያስበው የሚችለው ሀሳብ ነው እያሰብኩ ያለሁት።
እኔ ለምን አሰብክ አላልኩም። ትክክል ነህ፣ እንኳን አሰብክ፣ ትክክል ነህ። ማስረዳት ነበረብኝ። አሁንም ቢሆን እዚህ ጋር ቁሜ የጠራው ይቅርታ አልጠይቅም። በቃ እንደዛ ማድረጌ ስህተት ነው። ለአንተ መናገር ነበረብኝ። Even ሌላው ቢቀር ከአንተ ጋር ተመካክሬው ነገር ማድረግ እችል ነበር። በቃ በዚህ መንገድ መሄዴ ይቅርታ፣ አንተንም audience ይቅርታ የምጠይቀው፣ ምክንያቱም እነሱም ሌላ ነገር እንዲያስቡ አድርጌያለሁ፣ አንተም ጋር ሌላ ነገር እንዲፈጠር አድርጌያለሁ። እና ለዛ ይቅርታ ለመጠየቅ ነው ዛሬ የጠራው። ይቅርታ በጣም እንደዛ በማድረጌ መናገር ነበረብኝ፣ ለአንተ ማስረዳት ነበረብኝ። ብቻ ይቅርታ እንደዚህ እንድታስብ ስላረኩ፣ እንድትጎዳ ስላረኩ፣ እስከ ዛሬም እኔ አሁን የምነግርህ አንድ ነገር፣ እስከ ዛሬም በምክንያት ዋጋ እንድትከፍል ስላረኩ በጣም ይቅርታ። በዚህ ልክ ደግሞ እንድትጎዳ አልፈልግም። እወድሃለሁ፣ አከብርሃለሁ በጣም ለእኔ በጣም ትልቅ ቦታ ያለ ሰው ነህና በእኔ ምክንያት እንድትጎዳ አልፈልግም። አሁንም እየጎዳሁህ ነው እንዳልከኝ ከሆነ እየጎዳሁህ ነው። እስከዛሬም እየጎዳሁህ እዚህ እንደደረስኩ ነው እየነገርከኝ ያለኸው።
Okay፣ እየነገርኩሽ ያለው ስላለ ብቻ ነው አንቺ እየተሰማሽ ያለሽ እንጂ ነገሩን አምነሽበት አይደለም።
አጥፍቻለሁ፣ ይቅርታ ነው እያልኩ ያለሁት። አሁን እዚህ ጋር ጥፋቴን አምኜ ነው። ከፈለግ ተንበርክኬም ይቅርታ ጠይቃለሁ። በቃ አጥፍቻለሁ፣ ይቅርታ ነው ያልኩት።
እኔ ይቅርታሽን ላለመቀበል አይደለም። በቃ በዚህ ሰዓት እኔ በቃ ከራሴ ጋር ማውራት አለብኝ፣ መረጋጋት አለብኝ። እስከ ዛሬም በቃ እየቸኮልኩኝ ሳልረጋጋ በቃ በስሜታዊነትም እያደረግኳቸው ያሉት ነገሮች አለመረጋጋቴ ነው። በቃ ይቅርታሽ እንዳለ ሆኖ ግን በዚህ ሰዓት እኔ መሄድ ነው የምፈልገው፣ ከራሴ ጋር ማውራት
ከሱም በላይ ደግሞ መጀመሪያ አሁን እዚህ ጋር ማውራት የምፈልገው ነገር አላወራውም። አሁን እንዳልከው ነው፣ ብዙ ዋጋ ከፍለሃል፣ ብዙ ነገር በቃ እኔም የባህሪ ችግር አለብኝ፣ አንተም የባህሪ ችግር አለብህ። ሁለታችንም ያለንን ነገር አስተካክለን አብረን ለመሆን ነው እየሞከርን የነበረው። ያንተን ስህተት እኔ ሸፍኜ፣ የኔን ስህተት አንተ ሸፍነህ፣ እኔ እሳት ስሆን አንተ ውሃ ሆነህ ነገሮችን ለማስተካከል ነው እየሞከርን ያለ ነውና በዚህ መሀል ደግሞ አንተ እንድትጎዳ አልፈልግም፣ እንድታዝን አልፈልግም፣ እንድትቀየመኝም አልፈልግም፣ ከዚህ በላይ ዋጋ እንድትከፍልም አልፈልግም እና ይመስለኛል ከአንተ ህይወት መውጣት ያለብኝ እኔ ነኝ። ከህይወት ብወጣ ምናልባት ሰላም ታገኝ ይሆናል። ስላልተግባባን ይቅርታ፣ ስላስከፋሁም ይቅርታ፣ ብዙ ዋጋ እንድትከፍል ስላደረኩህም ይቅርታ በጣም። ግን ደግሞ ከዚህ በላይ እኔ የምወደው ሰው፣ የማከብረው ሰው፣ ትዳር አብሬ መሰረታለሁ ያልኩት ሰው በእኔ ምክንያት ሲያዝን ሲጎዳ ማየት አልችልም እና ከዚህ በላይ ራስ ወዳድም አይደለሁም። በቃ እንዳልከው ደክሞሃል፣ ብዙ አድክሜሃለሁ፣ ይቅርታ በጣም ለሁሉም ነገር። እንድታቆም ፈልገው ነገር ግን በጣም ነው የምወድህ፣ በጣም ነው የማፈቅርህ። የምሬን ነው። አንተ ጋር ብዙ ነገር አስቤ ነበረ። አንተ ጋር ለመኖር ብዙ እያሰብኩኝ ነበር። ግን ደግሞ ራስ ወዳድ አይደለም። እንድትጎዳ አልፈልግም፣ እንድታዝንብኝም አልፈልግም። ደስተኛ እንድትሆንልኝ በቃ ስስቅ ማየት ነው የምፈልገው አንተና የምር ይቅርታ። በቃ እኔ እግር ስር ሁሉ በጣም
ኤደን፣ እኔ እንደዚህ እንድታደርጊ አልፈልግም። ኤደን እባክሽ፣ እኔ አሁን
ይቅርታ በጣም እንድታዝን ስላደረኩህ ይቅርታ።
አሁን እንደዛ አይደለም ኤደን፣ የትኛውም ሰው ስህተት ይሰራል። በቃ እኔም አጠፋለሁ፣ አንቺም ታጠፊያለሽ። ይህ የሚፈጠር ነገር ነው። ማንም በህይወቱ perfect የለም። ሁላችንም ጋር ያለ ክፍተት ነው። በቃ ሰው ስትሆኚ ግዴታ ስትፈጠሪ ተሳሳቻለሽ። ይህ የህይወት አንዱ አካል ነው። ግን ደግሞ በዚህ ሰዓት አንቺ ማድረግ ያለብሽ በቃ ተረጋግተሽ ነገሮችን ኤደን ይኸውልሽ፣ አታስጨንቂኝ እባክሽ ኤደን። እኔ አሁን ይቅርታ ላለማድረግ አይደለም።
እኔ ለፈተና የተፈጠርኩ ሰው ነኝና አንተንም ወደኋላ ማስቀረት አልፈልግም። እኔ የራሴን ፈተኖች ራሴ ከራሴ ጋር አውርቼ መፍታት ነው ያለብኝ። ከዚህ በኋላ ላንገናኝ እንችላለን፣ ግን ደግሞ እኔ አንተን ይቅርታ ሳልጠይቅ አሳዝኜ መሄድ አልፈልግም። ይቅርታ አድርግልኝ፣ የምር ይቅርታ አድርጌልሻለሁ ካላልከኝ መረጋጋት አልችልም። እና ከዛ ውጭ ግን ምናልባት ከኔ ጋር አብረህ መሆንም ከፈለግ፣ ነገሮችንም የመረጃ ጊዜ ከፈለግ፣ ማለት አላቅም፣ ጊዜ ከፈለግ መብት ነው፣ ትችላለህ። በአንድ ጊዜ አብረኝ እንድትሆን ምናምን አልፈልግም። ጊዜ ያስፈልግሃል፣ ትክክል ነህ። ግን ይቅርታ ሳታደርግልኝ እኔ መረጋጋት አልችልም። ትወደኛለህ አውቃለሁ፣ እንድጎዳም አትፈልግም። ስለዚህ ቢያንስ ይቅርታ እንድታደርግልኝ ብቻ ነው የምፈልገው። ይህንን አድርገህልኝ እንድረጋጋ ብቻ።
ይኸውልሽ እኔ ችግር የለም፣ ለይቅርታው ብቻ ከሆነ it's okay። እኔ ሰው ነኝ አይደለም? እኔ ፈጣሪ ራሱ የሰዎችን ልጅ ይቅር ብሏል። ስለዚህ ይቅርታ የማላደርግበት ምንም ምክንያት የለም። ነገር ግን እኔ ይቅርታውን ከፈለሽ ይቅርታ ይኸው ይቅርታ አድርጌያለሁ። ግን አሁን ላይ በቃ ከዚህ በፊትም ቸኩዬ የወሰንኳቸው ብዙ ውሳኔዎች አሉ። በዚህ ሰዓት የምፈልገው ተረጋግቼ ከራሴ ጋር ሆኜ ነው ነገሮችን መወሰን የምፈልገው። ምክንያቱም በኋላ ለምወስነው ውሳኔ አሁን ላይ በጣም ዋስትና አለው። ስለዚህ ያን ነገር ለማድረግ በቃ ኤደን ለእኔም ጊዜ ስጪኝ፣ እኔ ማሰብ እፈልጋለሁ፣ መረጋጋት እፈልጋለሁ።
የለውም፣ ትችላለህ።
ከቻልሽ ደግሞ አንቺም ተረጋግተሽ ነገሮችን ለማስተካከል ሞክሪ። ከዛ ያለው ነገር እንትን እናለን። ግን ከዚህ በኋላ እኔ መረጋጋት አለብኝ፣ ማሰብ አለብኝ። ኤደን ይቅርታ ላለማድረግ አይደለም። አሁንም አንድ ነገር እንድትረጂኝ እፈልጋለሁ።
ገብቶኛል፣
ስለዚህ አንቺም ተረጋጊ፣ እኔም ተረጋጊ። እኔ ደግሞ በዚህ ሰዓት ከራሴ ጋር መሆን ነው የምፈልገው እና ከዚህ በላይ ራሱ ባልቆይ ደስ ይለኛል። ለማንኛውም ስለነበረን ጊዜ አመሰግናለሁ።
እንደማላገኝ ያውቃል ልቤ፣ ለእኔ እንደማትሆነኝ ተረድቶታል ቀልቤ። ሆነን ጽንፍ ለጽንፍ በአካል ተራርቆ ዛሬም ያፈቅርሃል ልቤ ተስፋ ቆርጦ። የአይኖቼ ቀዳዶች ውሃ ያፈለቁ ጉንጬንም በጉንጭ ሲያቋርጡ አትዘኝ ያለኝ ሲያጽናናኝ መንፈስ ቆርጠ ስትለየኝ እንዴት ይቻል ነፍሴ።